ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኤርትራ ጦር በራማ ለዋናው ጦርነት coming soon ብሎ ያወረደው ዱላ ህወሓትን አንካሳ ፈረስ አድርጓል። አሁን የኢትዮ ኤርትራ የቁርጥ ቀኗ የደረሰች ይመስላል። የኤርትራና የኢትዮጵያ ጦር በቀጠናው በህወሓትና በጋላቢዎቹ ከባድ ትግል እንደሚጠብቃቸው ነው ዛሬ ከታሪካዊ ጠላት ግብፅና መብላቷን ሳታውቅ እጇን ታጠበች እንዲሉት አንድ ሐሙስ ከቀረው የሱዳን መለዮ ለባሽ የአልቡርሃን ቤተ መንግስት ለአራት ኪሎ ቤተ መንግስት ከግዛቴ የትኛው ወንድ እንደሚነቀንቀኝ አያለው ምላሹን አሰምቷል። ወደ ቲማቲሞቹ ፈርዖኖቹ መንደርም ኢትዮጵያውያን በጉጉት የሚጠብቁትን የህዳሴው ግድብ አንድ ወሳኝ ስራ ሞተን ካልሆነ አታሳኳትም እያሉ ነው ፈርዖኖቹ። ህወሓትን በላኪዎቹ የተሰጠውን አደገኛ ጥቃትን በግድቡ ላይ ሊፈጽም ሲንቀሳቀስ እንቅልፍ የማታውቀው ያቺ የሱልጣን ቄራዋ ድሮን እዛው በላች እዛው ቀረች አድርጋ ሴራውንም አፈር ከድሜ ማስገባቷን ነው ከቦታው የተሰማ አንድ ጥብቅ መረጃ የጠቆመው። አይበሏት ነገር ቀንድ ያሏትን መንደር የተሰሙ መረጃዎችን ከልዕለ ኃያላኑ አስከትለን እናየዋለን። ወዲያ መንደር አታመልጭኝ አታሯሩጭኝ እንዲሉት አሜሪካና አውሮፓ በዓለም ፊት ረሃብ ጠሪ እናንት የሙት መላእክት ሲባሉ ቭላድሚር ፑቲን ቃል በቃል ባኮት ለዓለም ሕዝብ ርኅራኄቱን ያሳዩ ተብለው ተለምነው ነው የታየው። የአህያ ባል ከጅብ አያስጥል የሆነባቸው የዩክሬኑ ኮማኪው መሪ ዘለንስኪ ዶንባስ በሩሲያ ጦር ሲኦል ሆነች እያሉ ያሁኑ ደግሞ የከፋ ነው ሲሉ በጭብጨባ ብቻ ለሚያሞግሳቸው የምዕራቡ ኃይል ቢያሳውቁም አዛውንቱ ጆ ባይደን ግን ወደ አጭሩ ኪም ጆንጉን መገኛ ኮሪያ ሰርጥ ለመብረር የተነሳው አውሮፕላናቸውን አዙርልኝ ብለው የዩክሬን መገነዣዋ ሳይደርስ ሌላ ለእርድ የደረሱ የሚመስሉ ፊንላንድና ስዊድን መንደር ለመገኘት ወደ አውሮፓ ሩሲያ መንደር ተከስተዋል። አዛውንቱ ጆ ባይደን የሩሲያ ጦር ያስቀመጠውን የግዛት መጠቅለል ሊያሳካ እየተቃረበ ነው ያሉ ዘለንስኪ በዶንባስ የሚወርደው እሳትም ሩሲያ ደብቃ ለክፉ ቀን ያለቻቸው አደገኛ መሳሪያዎች ሳይሆኑ አይቀሩም በማለትም የተረፉ ወታደሮቻቸው ወደ ምስራቅ ሽሹ ብለው ማዘዛቸውን ነው በቴሌቪዥን መስኮት ቀርበው ዘለንስኪ ያሳወቁትም። ዘንድሮማ አለ ነገር እንዲሉት አሜሪካና አውሮፓ በፈንጣጣ መሰል ወረርሽኝ መመታታቸውን ሮይተርስ ተበላን ሲል ወሬውን አስተጋብቶታል። በዚህ ወረርሽኝ ከተጠቁት ውስጥ ደግሞ የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ግንባር ቀደም ሆና ስትቀመጥ ወረርሽኙ ከእንግሊዝ በተጨማሪ ስፔን፣ ፖርቹጋልና አሜሪካ ሰዎችን ያጠቃ ሲሆን በሽታው ለመጀመሪያ ጊዜ የታየውም በማዕከላዊና ምዕራብ አፍሪካ በዝንጀሮች ላይ ነበርም ተብሏል። ከሀገር ውጭ የምትኖሩም ከዚህ በሽታ ራሳችሁን እንድትጠብቁ እናሳስባለን። ወዲያ ኮሪያ መንደር ስንሄድ አጭሩ ኪም ጆንጉንም በሚሳኤል አይታገሉት ነገር የሆነባቸው የኮሮና ወረርሽኝን አስመልክተው እባካችሁ የዝንጅብል ሻይ ጠጡ፣ ነጭ ሽንኩርትን በጥርሳችሁ አድርጉ ሲሉ አሳስበዋል። ለመረጃው ፍሰት እንዲያመቸን ከሩሲያው ሰበር ዜና መረጃ እንጀምር። ዛሬ ፕሬዝደንት ቮልዲሚር ዘለንስኪ ሩሲያ የዩክሬኗ ዶንባስ ክልልን ወደ ሲኦል ቀይራታለች ሲሉ ተናግረዋል። ፕሬዝደንቱ በኪየቭ በነበራቸው ንግግር ላይ በኦዴሳ ክልል እንዲሁም በማዕከላዊ ዩክሬን ከተሞች ጥቃቶች ያለማቋረጥ መቀጠላቸውን አጽንኦት ሰጥተውበት ነው የተናገሩትም። ያው ድረሱልን እያሉ ነው የተባለውም። በዶንባስ የተገኘ ክልል ሙሉ በሙሉ ወድሟል ያሉት ፕሬዝደንቱ ለዚህ የዩክሬን የድረሱልን ጥሪ ግን ምዕራባውያኑ የሩሲያን ነገር እያደር እንደሚጠነክረው የባህል መጠጥ ሆኖባቸው ባላየ ማለፍን አሊያም የዝሆን ጆሮ መስጠት መርጠዋል። ሐሙስ በዩክሬን የመከላከያ ሚኒስቴር ሞስኮ በዶንባስ ጥቃቷን አጠናክራ ቀጥላለች ሲሉ ንጹሐን ዜጎችም ከአካባቢው እንዳይወጡ ከልክላለች በሚልም ወንጅሏታል ሩሲያን። ሩሲያ በበኩሏ ከምዕራቢያን የገቡ መሳሪያዎችን ሙሉ በሙሉ ለማውደም ሁነኛ መስመር ላይ ገብተውልኝ እየጠበስኳቸው ነው ስትል ዛሬ አሳውቃለች በጦር ሚኒስቴሯ በኩል። ይህ በእንዲህ እንዳለ አሜሪካና አውሮፓ በማዕቀብ ጋጋታ ለተቀረው የዓለም ሕዝብ ረሃብን እንዳከናነቡት ያመነ የሚመስለው የዓለም ምግብ ፕሮግራም የሩሲያው መሪ ቭላዲሚር ፑቲን የዩክሬን ወደቦችን ለእህል ጭነት ክፍት እንዲያደርጉ ጠይቀዋል። ዋና ዳይሬክተሩ ረቡዕ ዕለት ለተባበሩት መንግስታት ድርጅቶች ችግሩን የተመለከተ ማብራሪያ ሰጥተዋል። ፑቲን እባክዎትን የሚራራ ልብ ካሎት ወደቦችን ይክፈቱና ድሃዎችን እንመግብ፣ አስከፊውንም ረሃብ እናስቁመው ሲሉ ነው የተማጸኑትም። አሁን ላይ ሩሲያ የዘጋቻቸው ወደቦች ደግሞ ለተቀረው ዓለም ረሃብን የሚጠራ ሆኗል። ለዚህም ነው የአፍሪካ ተወካይን ጨምሮ የደቡብ አፍሪካው መሪ በቀጥታ ፑቲንን ለማነጋገር ብሎም በጦርነቱ ምክንያት አፍሪካ ላይ የሚደርሰውን የምግብ እጥረት ስጋት አስመልክቶ ለማውራት ቀጠሮ መያዛቸውን ያሳወቁትም። ፑቲንን በማዕቀብ ዱላ ቅልጥም ቅልጥሙን ብለን እንዘርረዋለን ያሉት አሜሪካ መሩ የምዕራቡ ኃይል አገራትም በእንቅርት ላይ ጆሮ ደግፍ እንዲሉት አዲስ ወረርሽኝ አጥለቅልቋቸዋል። በአውሮፓና አሜሪካ በተለምዶ የዝንጀሮ በሽታ በመባል የሚታወቀውን ፈንጣጣ ወረርሽኝ መመታታቸው ነው ሮይተርስ የዘገበው። ይህ ወረርሽኝ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋልና አሜሪካ ሰዎችን ያጠቃ ሲሆን በሽታው ለመጀመሪያ ጊዜ የታየውም በማዕከላዊና ምዕራብ አፍሪካ በዝንጀሮዎች ላይ ነበርም ተብሏል። ይህ በሽታ በአካላዊ ንክኪ የሚተላለፍ ሲሆን በቫይረሱ የተያዘ ሰውም 10% የመሞት ዕድል እንዳለው ነው የተገለጸው። ወረርሽኙ ከዚህ በፊትም 8 ጊዜ በዓለማችን የተከሰተ ሲሆን አሁን ደግሞ በፖርቹጋል 5 ሰዎች፣ ስፔን የበሽታው ምልክትን ያሳዩ 23 ሰዎችን ገልጻለች። በአሜሪካ ደግሞ አንድ ሰው በዚህ ተላላፊ በሽታ የተጠቃ ሰው የተገኘ ሲሆን ከቫይረሱ ተላላፊነት አንጻር ግን ተጨማሪ በሽተኞች ሊኖሩ እንደሚችሉ ነው የተገመተውም። የዝንጀሮ በሽታው ለመጀመሪያ ጊዜ እንደ ጎርጎሮሳውያኑ የዘመን ቀመር አቆጣጠር በ1958 በዝንጀሮ ላይ ነበር የተገኘው ተብሏል። በዚህ በሽታ አሁን ላይ በእንግሊዝ 9 ሰዎች መጠቃታቸው ከታወቀ በኋላ ሰዎቹ እንዴት ሊጠቁ እንደቻሉ ተመራማሪዎቹ እርግጠኛ መሆን ግን አልቻሉም። የጦርነቱ ከሰል አራጋቢ በመባል የምትታወቀው እንግሊዝ በሩሲያው ጦርነት ኢኮኖሚዋ ከ4 አስርት ዓመታት በኋላ የታየ ከባድ ውድቀት እንደደረሰበትም የተሰማው በዚሁ ሳምንት ነበር። ይህ ብቻ አይደለም፣ እንግሊዝ ላይ የነዳጅ ጉዳይ ሌላ የራስ ምታት መሆኑን የተሰማው። በዚህ ላይ አዲስ ወረርሽኝ መምጣቱ ደግሞ የእንግሊዝን የቁልቁለት ጉዞ ሊያፋጥነው እንደሚችል ነው እየተገመተ የሚገኘው። ተመራማሪዎቹ እስካሁን ድረስ ግን በዚህ ቫይረስ መጠቃታቸውን ያላወቁ ሰዎች ሊኖሩ ይችላሉ የሚልም ጥርጣሬ ያላቸው ሲሆን ሰዎቹ የተለየ ስሜት ከተሰማቸው ወደ ጤና ተቋም እንዲመጡም አሳስበዋል ነው የተባለው። ስለ ወረርሽኝ ስናነሳ የአጭሩ ኪም ጆንጉኗ ሰሜን ኮሪያ በኮሮና ወረርሽኝ መጥለቅለቋን ተከትሎ አጭሩ ኪም ጆንጉን ኮቪድን ለመከላከል ዝንጅብል ሻይ ጠጡ፣ በአፋችሁ የውሃ ጨው ያዙ የሚል መመሪያ አሰምተዋል ነው የተባለው። የኪም ጆንጉን መንግስት ከውጭ ሀገር የሚገቡ መድኃኒቶችን አይጠቅመንም በሚል አሻፈረኝ ሲሉ ነው የሰነባበቱትም። ከሰዓታት በፊት በወጣ የግራቬትስ ሚዲያ ዘገባ መሰረት ግን የሰሜን ኮሪያው ኪም ጆንግ ኡን ፊታቸውን ወደ ቻይና ክትባት ለማዞር ማቀዳቸውን የተሰማው። ባህላዊ የሚባሉ የሕክምና ስርዓቶችን መከተል ኮሮናን መከላከል እንደሚቻል ለሕዝቧ ምክር የለገሰችው ፒዮንግያንግ ቫይረሱን በተመለከተ በርካታ ትችቶች ሲሰነዘሩባት ሰንብታለች። በዚህ ጭንቅ ውስጥ የሚገኙት ኪም ጆንግ ኡን ግን ለአሜሪካ የሚሳኤል እቀባ ዋሽንግተንን የሚያሳብድ ድርጊት ለመፈጸም ሰንዳ ሰንዳ ማለቱን ግን ተያይዘውታል። አሁን በአውሮፓ የሚገኙት ጆ ባይደን ወደ ኮሪያ ሲያቀኑ ኪም በጣም ከከፋ ኒውክሌር ሚሳኤል፣ ቀለል ካለ ደግሞ የሚሳኤል ሙከራን አድርገው አሜሪካ ማንንም የማዘዝ መብት እንደሌላት በተግባር እናሳያለን በሚል መዘጋጀታቸውን ነው መረጃዎች እየወጡ ያሉትም። በሀያላኑ መንደር መረጃ ይህን ያክል ካልናችሁ፣ አሁን ደግሞ ወደ አገር ቤቶቹ መረጃ እንውሰዳችሁ። ዛሬ ሱዳን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ ግዛቷን ታስመልሳለች ሲሉ የሰጡትን ማብራሪያ ተቃውማ መግለጫ አውጥታለች። በጉዳዩ ላይ የሱዳን ውጭ ጉዳይ ሚኒስቴር ባወጣው መግለጫው አቶ ደመቀ አልፋሽጋ የተባለ የሱዳን ግዛትን በተመለከተ የሰጡትን ማብራሪያ በሀገሪቱ ድንበር ምልክቶች ለማስቀመጥም በ1902 የተደረገውን ስምምነት፣ የ1903ቱን ፕሮቶኮል እንዲሁም የሁለቱን ሀገራት የውጭ ጉዳይ ሚኒስቴሮች በ1972 ባደረጓቸው የማስታወሻ ልውውጦችም ኢትዮጵያ የሰጠችውን እውቅና የሚጥስ ነው ሲል ነው መግለጫውን ያወጣው የሱዳን መንግስት። ማብራሪያው የጥላቻ ንግግር ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት በዚህ ወቅት ላይ የተሰጠ መሆኑን ነው ሚኒስቴሩ አጽንኦት ሰጥቶ የገለጸው። የሱዳን ውጭ ጉዳይ ሚኒስቴር እንዳለው ከሆነ ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና ያላቸው የድንበር ይዞታዎቿን የመጠበቅና የመቆጣጠር ላይ መብት እንዳላት ለማስገንዘብ እንወዳለን ብሏል ሚኒስቴሩ። ከኢትዮጵያ ጋር ያለውን የጠበቀ ወንድማዊ ቁርኝነት በማስታወስም የድንበር ጉዳያችን ለማጠናቀቅም በጋራ የተቋቋመ የድንበር ኮሚቴ በቶሎ ስራ የሚገባበት ሁኔታ እንዲመቻች ነው ሱዳን የጠየቀችው። ከሱዳን ጋር ለገጠመን የድንበር ችግርም ድርድርና ንግግር እንደምታስቀድም ከአሁን ቀደም ደጋግማ ስትገልጽ የነበረችው ኢትዮጵያ በበኩሏ ጉዳዩ በተቋቋመው የጋራ ኮሚቴ በኩል እልባት እንዲያገኝ መግለጿ ይታወሳል። ሱዳን ኢትዮጵያ በሰሜን የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን ያነሱት አቶ ደመቀ መኮንን የኢትዮጵያ ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀልና የንብረት ውድመት ማድረሷን መናገራቸው አይዘነጋም። ባሳለፍነው ሐሙስ ግንቦት 9 ቀን 2014 ዓ.ም ለምክር ቤቱ ባቀረቡት የ9 ወራት የአፈጻጸም ሪፖርት ላይ ጉዳዩን ያነሱት አቶ ደመቀ መኮንንም ችግሩን ለመፍታት ኢትዮጵያ አሁንም ለሰላም አማራጮች በሯን ክፍት አድርጋ የተጠባበቀች እንደሆነ በመጠቆም ይህ የማይሆን ከሆነ ግን በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ መናገራቸው ይታወሳል። ታዲያ ሱዳን አሁን ላይ ግዛቱ የኔ ነው ብላ በቆመችበት ሀሳቧ ላይ ከጀርባ ሆና ግፊበት የምትላት ግብጽ በጎን በህዳሴ ግድብ ላይ አዲስ ዘመቻን መጀመሯን የተሰማው። ከዚህ ዘመቻዋ ውስጥም አንደኛው ህወሓት ለመፈጸም ሞክሮ እንደከሸፈበት የሚገልጽ አንድ ጥብቅ መረጃ ከቦታው ነው የተሰማው። በመረጃውም መሰረት በሱዳን የሚገኝ ሳምሪ የተባለው የህወሓት ቡድን የህዳሴን ግድብ ስራ ለማወክ ያለመ ተልዕኮ በግብጽና ሱዳን ተሰጥቶት በኢትዮጵያ ድንበር አካባቢ በዝግጅት ላይ እንዳለ ሁኔታውን በአይነ ቁራኛ ሲከታተሉ በነበሩ የኢትዮጵያ ድሮኖች ተመቶ ወደ ነበርነት መቀየሩን ነው መረጃ የጠቆመው። ከዚሁ የግብጽ አዲስ ዘመቻ ጋር በተገናኘ ሱሌማን አብደላ የግብጽ ፕሮፌሰር ኢትዮጵያ ለሶስተኛው ሙሌት ያስቀመጠችውን ግድብ በፍጹም አይሳካላትም ያለበትን አንድ አደገኛ መልእክት አጋርቷል። በካይሮ ዩኒቨርሲቲ የውሃ ሀብት ፕሮፌሰር የሆኑት ናደር ኑር ኤልዲን ከአልሞኒተር ጋር በነበራቸው ቆይታ ኢትዮጵያ በሶስተኛው ዙር ሞላዋለሁ ብላ ያስቀመጠችውን ግብ አትመታም ማለታቸውን ነው ሱሌማን አስታውሶ የዘገበው። ግብፃዊ ሰው ኢትዮጵያ ትልቅ ግድብ ሰርታ ወደ ግብፅና ሱዳን መሄድ የነበረበትን 75 ቢሊዮን ኪዩቢክ ሜትር ውሃ የምትይዝበት ምንም ምክንያት የላትም። ይህ ከህዳሴ ግድብ በመጠንም በግማሹ የሚያነሱ ትንንሽ ግድቦች ሰርታ ከህዳሴ የምታገኘውን ኢነርጂ ማመንጨት ትችል ነበር ብለዋል ግብፃዊ ፕሮፌሰር። ፕሮፌሰሩ አክለው እንዳሉት ከሆነ ኢትዮጵያ ማሳካት የምትፈልገው ፖለቲካዊ ግብ ነው ይላሉ። የናይል ወንዝን በመቆጣጠር የግብፅና ሱዳንን ኢኮኖሚ መቆጣጠር ትፈልጋለች ነው የሚሉት። ከግድቡ በፊትም የነበረው ወይንም በትንሹ ያነሰ ውሃ መፍሰሱን የሚያረጋግጥም ስምምነት እንኳን መፈራረም አትፈልግም ነው ያሉትም። ኢትዮጵያ አባይ የኢትዮጵያ ብቻ እንጂ የሱዳንና የግብፅ ነው ብለው አያምኑም ብለዋል እኚሁ ፕሮፌሰር። ነገር ግን በኢትዮጵያን በኩል ይህ አለ ስንል ለየቅል ነው ሐቁ። መረጃው ይቀጥላል። እንደ ፕሮፌሰሩ አገላለጽ ከሆነ ኢትዮጵያ አሁን የግድቡን መካከለኛ ኮሪደር ከፍታ ማሳደግ ጀምራለች ይላል። ይህ የግድቡ ክፍል ውሃ እንዳያልፍም የሚከለክል ነው። ነገር ግን ስራው ካለፉት ዓመታት አንጻር ሲወዳደር በጣም በዝግታ ነው እየተሰራ ያለው ይላሉ ፕሮፌሰሩ። ፕሮፌሰሩ ለምሳሌ ይላሉ። ለምሳሌ በማለትም ሲያስቀምጡ ባለፈው ወር ኢትዮጵያን መገንባት የቻሉት 4 ሜትር ወይንም 13 ጫማ ብቻ ነው ይላል። ስለዚህ በሚመጣው የክረምት ወቅትም መያዝ የሚችሉት ውሃ 2 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነው ይላል። ኢትዮጵያ በሶስተኛው ሙሌት ለመያዝ የምታቅደው 10 ቢሊዮን ኪዩቢክ ሜትር ውሃ ከሆነ መካከለኛው ኮሪደር በ20 ሜትር ወይንም 15 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ 30 ሜትር ከፍታ ማደግ እንዳለበት ነው የገለጸው። አሁን ስራው እየተሰራ ባለበት ፍጥነትም ኢትዮጵያ የትኛውንም ግቧን ልታሳካ አትችልም ነው ያሉት ፕሮፌሰሩ። ይህ ፕሮፌሰር ከዓመታት በፊት የግብጽ ተደራዳሪዎች በሚገባ እየሰሩ አይደለም፣ የግብጽ ብሔራዊ ደህንነትም አደጋ ውስጥ ነው ማለቱን ተከትሎ የግብጽ መስኖ ሚኒስቴር በስም ማጥፋት ከሶት የነበረ ሲሆን በኋላ ላይ ግን ሚዲያዎች የፈጠሩት ዘመቻ ክሱን ሊያቋርጥለት እንደቻለ መረጃው አስታውሷል። ታዲያ ግብጾች ምን ተማምነው ነው ይህንን ያክል በልበ ሙሉነት የሚናገሩት ስንል ደግሞ ኢትዮጵያን የሚያስወጉና የሚወጉ ባንዳዎች በኢትዮጵያ ውስጥ እንዳሉ ስለሚያውቁ ነው። ይህንን ደግሞ ራሳቸው ግብፃውያን ጋዜጠኞችና ምሁራኖቻቸው በአደባባይ ያሰጡት ሀቅ ነው። ከነዚህ ውስጥም አንደኛው ግብፃዊ ጋዜጠኛ ጌታቸው ረዳ ምን ያክል የካይሮ ቤተኛ ሰው እንደሆነ ሲያነሳ ተመልክተን ነበር። ኢትዮጵያን የነካ የለውም በረካ እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ።
ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።